መጽሐፍ ቅዱስ እንደ ቃሉ እንደሚናገረው በጢሞቴዎስ መልእክት ላይ ደስ እንዲለን አትረፍርፎ ይሰጣል እንጂ እንድንኖርበት አይደለም። መጽሐፍ እንዲህ ይላል፣ ደስ እንዲለን አትረፍርፎ ይሰጠናል ይላል፣ እንድትኖሩበት አይልም። እግዚአብሔር መኖርን በሱ ብቻ ነው ያደረገው። የኑርብህና የኑርህ ይለያያል። ገንዘብ በኪስ ይኑርህ ልብ ልትባል ትችላለህ እንጂ ገንዘብ ይኑርብህ አትባል። የእግዚአብሔር ቃል በሙላት ይኑርብህ ማለት ፈቃድህን ያሸንፈው፣ ሐሳብህ ላይ ይሰልጥን፣ ምኞትህን ይቆጣጠረው ማለት ነው። አያችሁ፣ ሁልጊዜ አዚም አየር ላይ የያዘ ምናምን ብለህ የምትቃወመው spirit አለ። የአዚም መንፈስ አለ። እዚህ ጉባኤ መንፈስ ብላችሁ የምትቃወሙት አይደለም። አዚም እውቀት ነው፣ ትምህርት ነው። ወዳጆቼ አይኖቻችሁን ከፍታችሁ ስሙኝ፣ ጆሮአችሁን ከፍታችሁ ስሙ። አዚም ትምህርት እንጂ በነገራችን አየርን የተቆጣጠረ የሆነ መንፈስ አይደለም። እግዚአብሔር ሰውን ከፈጠረ በኋላ ያዘጋጀለት መገኘቱን ነው። ይሄ ምግብ ይሁን ነው ያለው። አሜን። ለስጋ እነዚህን ፍራፍሬዎች ብላ፣ ለመኖር ግን እኔን ብላኝ። አሜን። ምክንያቱም መጽሐፍ ቅዱስ ሲናገር የሰው ልጅ እንዳይጠፋ ለዘላለም እንዲኖር ሊበላው የሚገባው የሕይወት እንጀራ አለ ኢየሱስ እኔ ነኝ። በምድረ በዳ አባቶች መና በሉ፣ መናው አላኖራቸውም፣ ሞቱ። ከእኔ ከምሰጠው ከሕይወት እንጀራ ስጋዬን ደሜን የሚበላ የሚጠጣ ለዘላለም አይጠፋም። አታታታታ አልጠፋም። አሜን። ጠዋት ተበልቶ ከእሳት ለሚርብ እንጀራ አልኖርም። አንድ ሰው አሜን። መጽሐፍ ቅዱስ ሲናገር ሆድም ምግብ ለሆድ ነው። አሜን። ሆድም ለምግብ ነው። ሁለቱም ይጠፋል። ኢየሱስ ጌታ። ሁለቱም ይጠፋል። እግዚአብሔርን ለምድር ብቻ ተስፋ አላደረገውም። አሜን። መቶ ምናምን ማትሞላ እድሜ ለምድር ለምኖረው እግዚአብሔርን ተስፋ አላደረገው። እግዚአብሔር የዘላለም መደምደሚያችን ነው። አሜን። እስኪ እግዚአብሔር ሕይወት እንጂ በሉ፣ ሃይማኖት አይደለም።
ሃይማኖት አይደለም።
ኢየሱስ ጌታ ነው። ስሙኝ ወዳጆቼ፣ አሳን በዋናነት የሚያኖረው በውሃ ውስጥ የሚያገኘው ምግብ ሳይሆን በዋናነት ውሃው ነው። ሃሌሉያ። ምክንያቱም ከውሃ ውጪ ምንም አይነት ምግብ ብታዘጋጁለት በሕይወት አይቆይም። ያልኩት ገብቷችኋል? አሳን ከውሃ ውጭ አውጥታችሁ የሚበላ ትላትል ሁሉ ብደረድሩለት አይኖርም። ስለዚህ ለአሳ የመኖር ምክንያት ውሃው ነው። ለታረቀኝ የመኖር ምክንያቱ እግዚአብሔር ይባላል። ላንቺ፣ ላንተ፣ ለኛ። አሜን። ኢየሱስ ጌታ ነው። አሜን። መጽሐፍ ቅዱስ እንደ ቃሉ እንደሚናገረው በጢሞቴዎስ መልእክት ላይ ደስ እንዲለን አትረፍርፎ ይሰጣል እንጂ እንድንኖርበት አይደለም። መጽሐፍ እንዲህ ይላል፣ ደስ እንዲለን አትረፍርፎ ይሰጠናል ይላል፣ እንድትኖሩበት አይልም። እግዚአብሔር መኖርን በሱ ብቻ ነው ያደረገው። Enjoy እንድታደርጉ፣ ደስ እንዲላችሁ፣ አሜን፣ celebrate እንድታደርጉ፣ አሜን። ኢየሱስ ጌታ ነው። እግዚአብሔር አትረፍርፎ ይሰጣችኋል ይለናል፣ ደስ እንዲለን እንጂ የተሰጠን ነገር ሰላም ነስቶ እየኖርኩ ነው ብለን እንዳታስብ። አሜን። እግዚአብሔር ከሰጠ የሚሰጥ ደስ እንዲልህ ነው። ከእጅ ያ የሰጠ ነገር ለመውጣት ራስን እያዞረ ደስ እያለኝ ነው እንዳትለኝ። እንደፈለክ የማታዘው ነገር እየገዛህ እንጂ እያዘዝከው አይደለም። አሜን። Or በሌላ አማርኛ እየኖረብህ እንጂ እየኖርክ አይደለም። አሜን። እግዚአብሔር በነገራችን ላይ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ እንጂ የሆኑ የሆኑ ነገሮች ይኑርባችሁ አይደለም። የእግዚአብሔር ቃል በሙላት ይኑርባችሁ ማለት ደግሞ ጥቅስ ያዙ አይደለም። የእግዚአብሔር ቃል በሙላት ይኑርባችሁ ማለት ይሰልጥንባችሁ ማለት ነው። ይሰልጥን፣ ይቆጣጠር፣ ይንገስብህ ማለት ነው። ይኑርብህና ይኑርህ ይለያያል። ገንዘብ በኪስ ይኑርህ ልብ ልትባል ትችላለህ እንጂ ገንዘብ ይኑርብህ አትባል።
የእግዚአብሔር ቃል በሙላት ይኑርብህ ማለት ፈቃድህን ያሸንፈው፣ ሐሳብህ ላይ ይሰልጥን፣ ምኞትህን ይቆጣጠረው ማለት ነው። አሜን። በኢየሱስ ስም እግዚአብሔር በሙላት ይኑርባችሁ። አወይ አልገባችሁ? እግዚአብሔር በሙላት ይኑርባችሁ ማለት አሜን፣ የሆነ ነገር ለማድረግ አንተ ሳታስብ እሱ በአንተ ጭንቅላት አስቦ ያደርጋል። አሜን። አጋንንት አስወጣለሁ ብሎ አይደለም ሐዋርያት የሚያስወጡት። ድንገት ሲሄዱ አጋንንት እነሱ በሚያልፉ ጥላ ሁሉ ይፈወሳል። እግዚአብሔር ሲኖርብህ እንዲህ ነው። እቅድ ሳትይዝ ይሰራል። አሜን። ፕሮግራም ሳትይዝ ይሰራል። እንደ ማንኛውም ሰው ትራንስፖርት ልትይዝ ታክሲ ውስጥ ገብተህ something happen ያደርጋል። ምክንያቱም እየኖረብህ ነው። እያኗኗር ነው አይደለም፣ እየኖረብን እንጂ። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ወይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእናንተ ቃሎቼ ቢኖሩ፣ የኔ ቃሎች ሐሳቦቼ፣ የዘላለም እቅዴ በአንተ ላይ ቢኖር የዛን ጊዜ አለ የምትወደውን ለምን። ምክንያቱም የእግዚአብሔር ቃል በአንተ እየኖረ የምትለምነው ልመና የራስህ ፈቃድ አይደለም። ምክንያቱም እግዚአብሔር ሲኖርብህ ልመና ሁሉ የእግዚአብሔር ፈቃድ ነው። ለቤቱ የሚያስፈልገውን ራሱ pick ያደርጋል። ልክ እኛ ለቤታችን የሚያስፈልገውን ገበያ ሄደን or ሱፐርማርኬት ሄደን pick አድርገን ገዝተን ይዘን ወደ ቤታችን እንደምንገባ እግዚአብሔር ሲኖርብን የሚወደውን ነው ወደ መቅደሱ pick የሚያደርገው። ዣጋታካዳካዳ የሚረባንን ነገር ነው pick የሚያደርገው። ኮተታ ኮተት አይጎትትም። የሚያስጨንቀንን ነገር አይስብም። እንቅልፍ የሚነሳንን ነገር ያንንም ይህንንም አይስብም። ምክንያቱም መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እኔና አባቴ ወደ እናንተ እመጣለሁ፣ በእናንተ ዘንድ አለ መኖሪያ እናደርጋለን። እግዚአብሔር ይኖርብኛል የሚል አሜን። መጽሐፍ ቅዱስ ገላትያ ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል፣ እኔ አለ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እስቲ እንደዚህ በሉ፣ እግዚአብሔር በእኔ ይኖራል በሉ። እግዚአብሔር በእኔ ይኖራል። ፈቃዴ ውስጥ ፈቃዱ ይኖራል። እግሬ ውስጥ እግሩ ይሄዳል። እጄ ውስጥ እጁ ይሄዳል። አሜን አሜን። የሆነ ሰው ዛሬ ይሄንን ሲሰማ እንደ እግዚአብሔር መንፈስ አይደል እንዴ የምን እግር ልታወራ ትችላለህ እንዳትለኝ፣ ሚኒኮቫዳጋ ምክንያቱም እኔም የውስጠኛው ሰው መንፈስ የሆነ አካል አለኝ። ራባሼኬዴቤገዴቤ በዛ person ውስጥ ይመላለሳል። አያያያያያ አንዳንድ ገደቦችን ጥሶ ያልፋል። የማይቻለውን ክልል ሲፈልግ አሜን ሲፈልግ ይበርበታል። ሲፈልግ የሆነ ቤት ገብቶ ወደ ጽድቅ ይመለውጣል። ብዙዎችን ወደ ድህነት ያመጣል። ሲፈልግ በእኔ ይገስጻል። ሲፈልግ በእኔ ያስወጣል። ሲፈልግ በእኔ ይፈውሳል። ምክንያቱም ቤቱ ነኝ። Come on፣ ቤቱ ነኝ። ዘራፍ ቤቱ ነኝ። በል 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 ቤቱ ነኝ። አሜን አሜን። እኔ በእናንተ አለ ኢየሱስ፣ እናንተም በእኔ ብትኖሩ እግዚአብሔር እኔ በእናንተ አሜን፣ እናንተም በእኔ ትኖራላችሁ ብሎ life ተቀያይረናል። ህይወቴን ወሰደው፣ የማይረባውን ወሰደው፣ የማይጠቅመውን ወሰደው፣ ሚዛን የማይደፋውን ወሰደው፣ የዘላለሙን ሰጠኝ፣ ገዢ life ሰጠኝ። የኔንማ የማይረባውን ወሰደው። ለዚህ ነው ሞታችኋልና ሚለን ህይወታችሁም በእግዚአብሔር ዘንድ በክርስቶስ ውስጥ ተሰውሯል። ይህን ካለ በኋላ ህይወታችሁ የሆነው ምናችሁ የሆነው ህይወታችሁ ማን ነው? እግዚአብሔር።
ወዳጆቼ በህይወት መኖር 40 ዓመት መኖር አይደለም። በህይወት መኖር በክርስቶስ መኖር ነው።
አሜን። ለዚህ ነው ጳውሎስ እንዲህ አለ፣ ለእኔ ህይወት ክርስቶስ ነው፣ ሞትም ቢሆን ደግሞ ጥቅሜ ነው አለ። አያችሁ፣ ህይወት ክርስቶስ የሆነለት ሰው ሞት አያስፈራውም።
ምክንያቱም ሞት ጥቅሙ እንጂ መጥፊያው አይደለም።
ይልቁኑ ሞት ለኛ የባስ መውጫችን ነው፣ የባስ መድመቂያችን ነው፣ የባስ መገለጫችን ነው። ወደ አብ ክብር በሙላት የምንገባበት የምንሸጋገርበት
እንጂ ነገራችን ላይ የሆነ ሰው እየመጣ የሚያስፈራሪያችን አይደለም። ለእኛ ለአማኞች ሞት ማስፈራሪያ አይደለም። እገልሃለሁ እያለ አያስፈራሩንም። አሜን። ምክንያቱም የማይሞት ህይወት የተቀበለ ሰው በእገልሃለሁ አይደነግጥም። ለምን ካልከኝ say ለምን come on
ከዚህኛው ቤት ቢያስወጡኝ ሌላ ቤት እከራያለሁ። ከዚህኛው መቅደስ ያስወጡኝ ወደ እግዚአብሔር ቤተ መቅደስ እገባለሁ። ከየት አመጣው? ሁለተኛ ቆሮንቶስ ምዕራፍ 5። ምድራዊ የሚሆን ድንኳን ቢፈርስ እንኳን በሰማይ በእጅ ያልተሰራ መቅደስ ይጠብቀናል። እና ከዚህ መቅደስ ስትወጣ የት ነው የምትሄደው? እዛ መቅደስ ወደ እግዚአብሔር ክብር ነው የምገባው። ቢመጣ ወይም እሱ እኛ ወደ እነሱ ብንሄድ በዚህ ማደሪያዬ እስካለው አለ ጳውሎስ። በዚህ ማደሪያዬ እስካለ አንድ ነገር ጠይቃቸው አለ አይሳስበኝ አለ ፊልጵ ማነው በፊልጵስዩስ ላይ ጳውሎስ ሲናገር ኢየሱስ ጌታ ቢሄድና አለ ከጌታ ጋር ብኖር ይሻለኛል አለ። ነገር ግን አለ አንድ ነገር ግራ ያጋባኝ አለ። ኢየሱስ ጌታ መኖር ሳስብ ለእናንተ ጥቅም ለእናንተ ስለምጠቅም መኖርን ወዳለሁ። መሄድን ሳስብ በሁለት ሀሳብ ግራ ገብቶኛል። ለአንተ ምን ይሻላል ካላችሁኝ እዛ መሄድ። ኢየሱስ ጌታ። ስለዚህ አሁን እንዲህ አይነት ሚስጥር የገባውን ሰውዬ ቀያፍነ ማነ ንጉሥ መጥቶ ገላሃለሁ ቢለው ኢየሱስን ካድ ቢለው ምን ያስጨንቀዋል? ምክንያቱም ለሱ መሞት ለእኔ ጥቅም ነው ለሚል ሰው። ለዚህ ነው እኮ አንድ ጊዜ እንደዚህ አሉ። አጋቦስ የሚባል ነቢይ መጣና እንዲህ ባለዚህ ቀበቶ ማን ነው አለው። ባለዚህ ቀበቶ ባለቤት ማን ነው አለው። አነሳ ሲያዩ ከቀበቶች መካከል፣ ምክንያቱም እነሱ ሲጸልዩ ቀበቶ አውልቆ የሰቀሉት መካከል አንዱን ብድግ አድርጎ ከነ እኮ ቫራዲያ አንድ ሰው አሜን ይበለኝ። ኢየሱስ ጌታ ነው። ልክ ይሄ አንዳንድ የሴቶች ቀሚስ አለ አይደል? ልቅቅ እንድ ከዛ እሱ ላይ የሚታሰር ቀበቶ አለ አይደል? እንደዛ ነው። ምክንያቱም አብዛኛው በብሉይ ኪዳን በዛኛው ኪዳን እንትን የሚባል እንደ ጀለብያ ነገር ነው። እሱ ላይ የሚያስሩት እንደ ቁርበት ነገር አለ። ኢየሱስ ጌታ ነው። እና ያንን ያሰሩትን አንስተው እዛ ጋር ለካ ሲጸልዩ እንደዚህ ብሎ ሲጸልዩ እንትኗን ሰቅለውታል። ኢየሱስ ጌታ ነው። ከዛ ነብዩ ሲመጣ ባለዚህ ቀበቶ ባለቤት ማን ነው አለ። አጋቦስ ደግሞ በጣም የሚገርም ነብይ ነው። እንዲህ በተጠራጠረው አይነት ነብይ አይደለም። እውነተኛ ትንቢትን ስለሚናገር ስለሚያውቁ ባለዚህ ቀበቶ ሲል ህዝቡ ስለሚያውቅ የጳውሎስ የኔ ነው አለ። ህዝቡም ሰማ። ምንድን ነው ሲባል ይህ ባለዚህ ቀበቶ ባለቤት በሮም በጣም ከባድ እንግልትና ስቃይ መከራ ይጠብቀዋል ብሎ ትንቢት ተናገረ። የዚህ ሰውዬ ትንቢት ደግሞ ጠባይ ነው። ስለዚህ ምን አሉ? ሁሉም ልባቸው ራደ፣ ማልቀስ ጀመሩ። እያለቀሱ ጳውሎስ እባክህ በእኛ ይሁንብህ፣ የዚህኛው ጉዞ ይቅርብህ፣ አትሂድ፣ ተው ይቅርብህ ሲሉት ሃሌሉያ ወዳጆቼ አላቸው። ወዳጆቼ እኔ በሮም እኔ በአሕዛብ ዘንድ ስለዚህ ወንጌል አይደለም እስራት፣ ግርፋት፣ ስቃይ ይቅርና ለመሞት ተዘጋጅቻለሁ። እያለቀሳችሁ ልቤን አታባቡት፣ ልቀቁኝ ሲል ችክ እንዳለባቸው ሲያዩ ብዙዎቻችሁ ለሆነው ላልሆነው ምጽፉት ጥቅስ የጌታ ፈቃድ ይሁን ብለን ዝም አለን አለ። በቃ የጌታ ፈቃድ ይሁን ብለን ዝም አለ። በቃ ይገረፍ ከተገረፈም ብሎ ኢየሱስ ጌታ አሜን። እስቲ አንድ ነገር ልንገርህ። አንተ ወንጌል ስርጭት ለመስበክ ስትወጣ አንድ የታመነ ነቢይ እንዲህ አይነት መልእክት ቢነግርህ ቦታ ትቀይራለህ ወይም አትወጣም የዛን ቀን እንጂ ትወጣለህ? ምክንያቱም ጌታ ነው የተናገረኝ፣ ታደገኝ ነው የምትለው፣ አስመለጠኝ ነው የምትለው። ኢየሱስ ጌታ ነው። ታደገኝ ጌታ ጣልቃ ገባልኝ፣ ሞት ነበር የሚጠብቀኝ ምናምን ነው የምትለው። ግን ሰውየው ጭራሽ ሄዳለዋል። አሜን። ምክንያቱም ለነገስታት ወንጌል ትሰብካለህ ብሎኛል አለ። ኢየሱስ ጌታ ነው። ገና ለነገስታቶች ወንጌል ትሰብካለህ ብሎኛል። አሜን። እነሱ ጋር መድረስ አለብኝ። ይሄ መንፈስ ያገኛችሁ፣ ይሄ መንፈስ ያገኛችሁ፣ የማይበርድ spirit ይውደቅባችሁ። አሜን። እግዚአብሔር በምድር ዘመን ለጥቅምህ ከመባላት አውጥቶ ለወንጌል ነፍስህን ይውሰዳት። ወንጌል ነፍስህን ይውሰዳት። አይ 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 ነፍስህን ወንጌል ይውሰዳት። አሁን ብዙዎቹ በምድሪቱ ላይ ስራ ጨርሰው ለማይረባ ነገር እርስ በርስ ይበላላሉ። ወንጌል አደባድቦን አያውቅም። ወንጌል እንድትደበደብ እንጂ እንድትደበድብ አያደርግም። ወንጌል ስለ መፍትህ አያከራክርህም። መፍትህን ትሰዋለህ እንጂ።
ሞቻለሁ ብለህ ስለ የትኛው መብት ነው የምታወራው? ከክርስቶስ ጋር ተሰቅያለሁ፣ እኔ ሞቻለሁ ተሰቅያለሁ ካልከኝ በኋላ ስለ የትኛው መብት ነው የምታወራው? ስለ መብቱ እንጂ በል እንጂ እሱ መብቱ ከፈለገ ይከራከር። ኢየሱስ ጌታ ነው። ወዳጆቼ ምንም ቢሆን ይኸውላችሁ አንድ ነገር ልንገራችሁ። አሜን። የእናንተ ቤት ባልሆነው ጉዳይ ላይ ምንም አይነት እቅድ እንደማታወጡ ሁሉ እንደ እግዚአብሔር እቅድ እናቅዳለን እንጂ ፍላጎታችን በቤቱ ላይ አናወጣም። መቅደሱ ነን። አሜን። ሂድ ወዳለን እንጂ ወደምንፈልገው ብቻ እግራችን አናሮጠው። ወንጌል ወዳለበት፣ ኢየሱስ ወደሚከበርበት፣ ስሙ value ም ወደሚያገኝበት፣ ኢየሱስ ወደማይጣጣልበት፣ ሰዎች ወደሚድኑበት፣ እውነትን ወደ ማወቅ ወደሚመጡበት፣ አሜን፣ እግር ይሮጣል።
አጋጣሚዎቹን ሁሉ ተጠቅመን እውነትን እናሳውቃለን። አሜን። ባይቀበሉስ አይመለከተኝም።
እውነት በቂ power አለው።
የኔ ጫና አይፈልግም።
ያልኩት ገብቷችኋል? እውነት በቂ ኃይል አለው። የእግዚአብሔር ቃል በቂ ኃይል አለው። የእኔ ጡንቻ አይጠይቅም። አሳምንልኝ አላለኝም፣ ስበክ እንጂ። መጽሐፍ ቅዱስ ሲናገር ካልሰሙ እንዴት ያምናሉ ይላል እንጂ አንተ በግድ አሳምናቸው አይልም። አንተ ምን አድርግ ነው ያለኝ? አሰማ፣ ወንጌልን ስበክ፣ እንዲሰሙ አድርግ፣ የምስራቹን ይስሙ። አሜን። አሰማ። አሜን። የኔን ጌታ ካልተቀበልክ ተደባደብልኝ አላለም። ወደ አሜን። ይኸውልህ አሰራር አታሳየውም ወንድሜ። እየሰደበህ የሰበከው ወንጌል ውስጥ ለውስጥ ሰውየውን ይጨርሰዋል። አሜን በለኝ። የሚቃወምህ መስሎ ከዕለታት አንድ ቀን ውስጥ ለውስጥ አልቆ ይመጣል። ከዛ ሰደል የሆነ ቀን ላይ እያለቀሰ ሲንበረከክ ታገኘዋለህ። ምንድን ነው ካልክ የእግዚአብሔር ቃል አንተ ስትሰብክ እዛው በሰበክበት አየር ላይ የሚቀር አይደለም። ይሄዳል አብሮ ወደ ቤት ይገባል፣ ወደ ጓዳ ይገባል፣ ነፍሱን ይሞግታታል። የእግዚአብሔር ቃል አብሮ ይሄዳል። ምን ሆናችሁ ነው? ከሰበኳችሁ በኋላ ከእናንተ ጋር እስከ ቤት ድረስ መቼ ሄድኩ እኔ? ማታ ግን ሀሳብ ሆኖባችኋል። መንገድ ላይ ሀሳብ ሆኖባችኋል። አንተ ትላንት ያስተማረን ትምህርት አይገርምም እያልክ ነፍስን ይዟታል። ምክንያቱም እኔ እኮ የተሸከመኝን እያወራው እንጂ፣ ሰው ያደረገኝን ህይወት የሰጠኝን እያወራው እንጂ ህይወት እየሰጠሁት አይደለም። አቋም ጉልበት እየሰጠሁት አይደለም። በራሱ ብቁ በቂ ጉልበት አለው የእግዚአብሔር ቃል። እኔ በጉልበቱ ነው እንጂ ማምነው። አሜን አሜን። ኢየሱስ ጌታ። ወዳጆች፣ የእግዚአብሔርን እውነት የገባችሁና እውነት የያዛችሁ ሰዎች ምን ያደባድባችኋል? ከሰው ጋር ምን ያጣላችኋል? በመጀመሪያ ደረጃ የያዝነው ወንጌል ፍቅር ነው። ሲጀመርም የምስራች ነው። የምስራች መቀበል አለመቀበል መብቱ ነው ሰውየው። እያዘነ ላለው ሰውዬ የምስራች ስትለው፣ ነገራችን ምስር ብላ ካለ እንዳገሩ እሰየው አሜን የምስራች ይድረሰው። የምን የምስራች ለራስ ይሁን ካለ መጽሐፍ ቅዱስ ሲናገር ወደምትገቡበት ሁሉ ግቡ፣ ከዛ ሰላማችሁን ስጡ። ረብሻ ሁኑ አይልም። ሰላምህን ስጥ። አንተ ጋር ሰላም ብቻ ነው ያለው። ሰላማችሁን ስጡ ይልና ቢቀበሏችሁ አለ ሰላማችሁ ይደርሰዋል። ከዛ አለ የተቀበላችሁ ያ ሰላማችሁን የተቀበለውን ሰውዬ አለ በሽታ ከቤቱ ካለ አስወጡ፣ ፈውሱ፣ አጋንንትስ አባሩ፣ ሙታን አስነሱ። እዛ ቤት የሚረብሸው ነገር ሁሉ አባሩ። ከዛስ እቤት ውስጥ ሰውየውና ኢየሱስን አስቀሩ። ደባሉን አስወጡ፣ እንግዳውን አስወጡ። ወዳጆቼ በየመንደሩ በየቦታ በተሰበሰባችሁ በየህብረቱ ደባል ደባል ነገር ከኢየሱስ ጋር ደባል ፍርሃት፣ ደባል ኩነኔ፣ ደባል የሚሰጧችሁ ወንጌልም ስብከትም ትንቢትም የትኛውም አይነት ወሬ እንዳሰሙ ደባል አትቀበል። ምን ያደርግልሃል? ኢየሱስ ይበቃሃል። አሜን አሜን። ከትንቢቱ በኋላ ከፈራ ወዳጆቼ እሱ ከእግዚአብሔር አይደለም። እግዚአብሔር ነፃ ሊያወጣ እንጂ ሊያሸማቅቅ አያወራ። Come on፣ በፍጹም አይ በል በል።
እግዚአብሔርን ቃል በነገራችን ላይ ይሄ ማለት ምን ማለት እንደሆን ከሆነ በኢየሱስ ቦታ ቁሙና አንድ ነገር ለማየት ሞክሩ። ኢየሱስ ቢሆን ብላ አስብ እስቲ። ኢየሱስ ያገኛቸው ሰዎች ከዛ በኋላ ተሸማቀቁ ወይስ ነፃ ወጡ? So የእግዚአብሔር ፍጹም ፈቃድ የተገለጠው በሙሴ ሳይሆን የእግዚአብሔር ፍጹም ፈቃድ የተገለጠው በልጁ በኢየሱስ ነው። ማንን ልይ? ኢየሱስን። ወደ ሙሴ አልሄድም፣ ወደ ኢየሱስ እመጣለሁ። ምክንያቱም ሕግና ነቢያት ሙሴም ያወራው ስለ ኢየሱስ ነው። ይኸውላችሁ ነቢያት ያወሩለትን ትቼ ስለሱ ያወሩት ጋር አልሄድም። አሁን ያው የተወራለት መጥቷል፣ የተነገረለት መጥቷል፣ አካሉ መጥቷል። ጥላው ጋር አልቆይም፣ ወደ ጥላው አልመለከትም። አሜን። ጥላዎቹማ አመለከቱልን። እግዚአብሔር ይባርካቸው። ትንቢት ተናገሩ። ድንግል ትጸንሳለች አሉ። አሜን። ኩነኔ ያበቃል አሉ። አሜን። ሁሉን እኩል የሚቀበል እግዚአብሔር አባት ይሆናል፣ የአሕዛብ አባት ይሆናል አሉ። አሕዛብ ይድናሉ አለ እና መድህን መጣ፣ ድህነት መጣ። ኢየሱስ ጌታ ነው። ድህነትን ትቼ ወደዛ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ብሉይ ኪዳን በተነበበ ቁጥር ሁልጊዜ መጋረጃው በልባቸው ይኖራል። አንድ ሰው ግን ወደ ጌታ ዘወር ሲል፣ አንድ ሰው ወደ ጌታ ዘወር ሲል ይበልስ መጋረጃው ከልቡ ይወሰዳል። በእንቅልፍ ውስጥ ያላችሁ አላችሁ። ስለ ኢየሱስ ስታስቡ በድንግዝግዝ ውስጥ ያላችሁ፣ ፍርሃት የሚያሰቃያችሁ አላችሁ። ወዳጆቼ እናንተ ወደ ኢየሱስ ሳይሆን ወደ ሕግ ዞራችሁ ነው። ወደ ኢየሱስ ከዞርክ ነፃ እንጂ ፍርሃት አያገኝህም። አሜን። አያችሁ፣ ብሉይ ኪዳን ማለት ይኸውላችሁ በሰው ስራ ላይ የተመሰረተው ኪዳን ሲነበብ ሁልጊዜ በልብህ እግዚአብሔር በመጋረጃ ውስጥ ነው፣ ግልጥ አይደለም። ወደ ኢየሱስ ዞር ስትል ግን ኢየሱስ ያ መጋረጃ በኢየሱስ ብቻ ተገፏል። መጽሐፍ ቅዱስ ትዝ አይላችሁ? ማንም ወደማይገባው ወደ ቅድስተ ቅዱስ ማስገባው ትልቁ መጋረጃ ተፈጸመ ሲል ይላል። ተፈጸመ ሲል እኮ ነው። ተፈጸመ ሲል ከላይ ከታች ቢቀድ ኖሮ ሰው ነበር። ከታች ቢቀደድ ኖሮ ሰው ነበር ይባላል። ጉዳዩ ከላይ ነው። ከላይ ወደ ታች ተቀደደ፣ ለሁለት ተቀደደ። ከዛ ቤተ መቅደሱ ማንም የማያየው በዓመት አንድ ጊዜ ሊቀ ካህናቱ በመከራ የሚገባው ማንም የማያየው ቤተ መቅደስ የሚታይ ሆነ። ወለል አለ። ከደጅ ሆነ ታየዋለህ። ከወደ ውስጥ ትመለከታለህ። ወደ ውስጥ ስትመለከት ኩነኔ ሳይሆን ምሕረት ይጠራሃል፣ በጎነት ይጠራሃል። ከአቤል ደም ይልቅ የሚሻል ቃል ወደሚናገረው ወደ መረጨቱ ደም ደርሰናል። ወዳጆቼ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጳውሎስ እንዲህ አለ፣ የሚያውኳችሁ ይቆረጡ እንዳለው ታውቃላችሁ። ለገላትያ ቤተክርስቲያን ለአሕዛብ እነዚህ በአንዳንድ ወግ አጥባቂ አይሁዶች በጸጋ የዳኑበትን መዳን እየመጡ ካልተገረዛችሁ መዳናችሁ ፍጹም አይደለም። ለመዳን አለ መዳናችሁ ፍጹም እንዲሆን የእናንተ ስራ መታከል አለበት፣ መገረዝ አለባችሁ አለ። እንደዚህ እያሉ ሲበጠብጡ መገረዝ አለብን የለብንም እያሉ በክርስቶስ የዳኑ አሕዛቦች ጳውሎስን ሲጠይቁ ጳውሎስ እንደዚህ አለ፣ ምንድን ነው የምትሉት? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። ለእውነት እንዳትታዘዙ ማን አዚም አደረገባችኋል? ኧረ አንድ ሰው አሜን ይበል። ይኸውላችሁ ይገረዙ ይገረዙ እያሉ የሚያውኳችሁ ሰዎች አሉ። ከፈለጉ ይጉመዱት አለ። እሱ ህይወት አይሆነንም አለ። አሜን በለኝ ያልኩ ገብቶሃል? እንኳን መገረዝ ከፈለጉ ቆርጦ ይጣሉት፣ እሱ አያድነንም አለ። እሱ ህይወት አይሆነንም አለ። ግን አለ ኢየሱስ ጌታ ጸጋን የተቀበላችሁት በእምነት፣ መንፈሱን የተቀበላችሁት በእምነት፣ ጽድቁን የተቀበላችሁ በእምነት እንጂ በስራ ነውን? አያችሁ፣ ሁልጊዜ አዚም አየር ላይ የያዘ ምናምን ብለህ የምትቃወመው spirit አለ። የአዚም መንፈስ አለ። እዚህ ጉባኤ መንፈስ ብላችሁ የምትቃወሙት አይደለም። አዚም እውቀት ነው፣ ትምህርት ነው። ወዳጆቼ አይኖቻችሁን ከፍታችሁ ስሙኝ፣ ጆሮአችሁን ከፍታችሁ ስሙ። አዚም ትምህርት እንጂ በነገራችን አየርን የተቆጣጠረ የሆነ መንፈስ አይደለም። ኢየሱስ ጌታ ነው። አዚም እንዴት ይለቃሃል? በትምህርት እየተቃወምክ ድጋሚ የሚደብር ለምን ይመስላል? ኩስስ ሚል እየተቃወምክ መነቃቃት፣ ለእግዚአብሔር ዓለም መንቃት፣ ለመንፈስ ቅዱስ መንቃት የማትችል በሰዓቱ ነው። ለተቃውሞ ሰዓት ላይ ትነቃቃለህ። እንዲህ እንዲህ ትወራጭ ትወራጭና ከዛ በኋላ ግን ህይወት እዛው ነው። ወዳጄ ትምህርት እስካልቀየርክ ድረስ፣ አሜን አሜን፣ ወደ ጸጋው ወንጌል እስካልዞርክ ድረስ ከህጉ ከጥላው ወደ አካሉ እስካልዞርክ ድረስ መጋረጃው አይለቅህም። መጋረጃው እስካልለቀቀ ድረስ ፍርሃት እንጂ ነፃነት አያገኝህም። አሜን አሜን። ሰይጣን ግራ ይግባውና አሜን በለኝ። በቤተ ክርስቲያን ላይ አስፈሪ ርዕስ ያደረገው ጸጋን ነው። Grace አስፈሪ አጀንዳ አድርጎታል። አንድ አገልጋይ፣ እኔ በአገልግሎት እየዞርኩ ስሰብክ በጣም የሚገርመኝ የቤተ ክርስቲያን መድረክ በምን ያህል ኢየሱስን እንዳስወገዱት የምታዩት፣ ስለ እግዚአብሔር ስራ፣ ኢየሱስ ስለሰራው ጸጋ grace፣ ስለ እግዚአብሔር የጸጋው ጥልቀት ስታወሩ ይጠራጠሩሃል። ከየትኛው ወገን ነው ይለዋል። ስለ ጸጋ ሰብኬ የትኛውን ወገን ትመረምረኛለህ? ስለ ጸጋ ከሰበኩ እኮ ከኢየሱስ ወገን ነኝ። አሜን። እግዚአብሔር ያደረገውን ሁሉ ያደረገው ጸጋው የጸጋው ክብር ይመሰገን ዘንድ አይደል እንዴ? ታዲያ ለክብሩ ምስጋና ያደረገውን ነገር ሸፍኜ እንዴት የኔን ጀብድ ላውራልህ? ለዛውም የማይሳካ ጥረት፣ ያልተሳካ ጥረት። ወዳጆቼ፣ ማንም ሰው ካለ እግዚአብሔር ስራ፣ ካለ ኢየሱስ የመስቀል ስራ እግዚአብሔር ፊት ጻድቅ ተብሎ ሊጠራ አይችልም። ያልኩት ገብቷችኋል? ሰው ፊት እንትና እኮ ጫካ ነው፣ እንትና እኮ እንዲህ ነው የሚኖረው፣ እንዲህ እኮ ነው ህይወቱን፣ እንዲህ አልበላ አልጠጣ ብሎ ነው የሚኖረው፣ እሱ እኮ የሚገርም ሰው ነው ልትባል ትችላለህ። እግዚአብሔር ፊት ግን አትባልም። ምክንያቱም እግዚአብሔር ከሰራኸው አይቆጥርህም። ምክንያቱም ሰርተን ሰርተን መድረስ ወደ እሱ መድረስ ስላቃተን እሱ ሰራልን። ለዚህ ነው መጋረጃው ከላይ የተቀደደው። እሱ ነው እንጂ ያስገባን፣ የሆነ ሰው አላስገባንም። ከታች ቢቀደድ የሰው ስራ ነበር ያ እንትኑን የከፈተው ይባል ነበር። ከላይ የተቀደደው እግዚአብሔር ብቻ ነው የከፈተው። ወደ እኔ ግቡ ያለው እሱ ብቻ ነው። ይሄን መጋረጃ እስከ ዛሬ የተጋረደው መጋረጃ አንስቼዋለሁ አለ። ዘራፍ ኢየሱስ በሉ ባካችሁ፣ ኢየሱስ በሉ እስቲ። ወዳጄ፣ አጠገብ ያለውን ሰው ያዘና እንዲህ ኢየሱስ ማለት ይሄ ነው በሉት። አሜን አሜን። በመከራ በጭንቀት እየተሸማቀክ ኑር አይደለም ያለኝ፣ ነፃ ውጣ፣ ነፃ አድርጌያለሁ ብሎኛል። ኢየሱስ ጌታ ነው። እግዚአብሔር ነፃነታችን፣ እግዚአብሔር የድል ሰንደቃችን።